ቦቲ ያልኩ እንጂ ቦቲ ማንም ኢትዮጵያ ያደርጋል። Seriously ማን አጣ? ይሄን ግን የሚሰደብበት ኦሮሞ ነው። ማደጋስካር ሂድ እየተባለ የሚነገረው ኦሮሞ ነው። ሌላ ማን አለ? ለምን መሸፋፈን? ለምን ይሄን ያህል ህፃን አለ እንደዚህ ቲክቶክ ላይ? የለም እኮ ለሁላችንም ግልጽ የሆነ ነገር ነው።
Sister፣ የእሱ ብቻ ሳይሆን እኮ አጭርዬም እኮ push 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 እያደረገች ነው ያለችው። እኔ እንትን ይሰጣል እንዴ? Gifts ገንዘብ ይገኛል እንዴ? ያን ያህል ሰው መጥቶ ካየሽ፣ ያን ያህል ሰው መጥቶ በቃ እንዴ ጭንቅላቷ እስከሚያማት ድረስ ነው እኮ፣ አይታችኋል። ግን she's so irritated፣ ግን ይሄን እንትን ግን continuous እንዲሄድላት ነው የምትፈልገው ከማንኛውም የበለጠ ሀቢባ ራሷ ማለት ነው። ምንድን ነው የምታገኘው ከዚህ? ኦሮሞ ሲሰደብ፣ ኦሮሞ ክፉ ነገር ሲነገር ያን ያህል ቦታ ማሰጥ፣ የቅንጣት ያህል ቦታ አትሰጥም። እግዚአብሔር ምስክሬ ነው። አይታችሁ እንደሆነ ህዝቡ ስለ ህዝቡ ነው የምታወራው። ህዝቡ መሰደብ የለበትም ነው የምትለው እንጂ ህዝቡ ይሄን ያህል ነገር ሁሉ ተሰድቦ she don't care።
አስመሳይ ናት። የጭቃ ውስጥ
አስመሳይ በጣም ከሚገባ በላይ።
Guys፣ አሁን ምንም ወደዚህም ወደዚያም ማለት አንችልም። It already happen። ግን እሷም በረሃ ውስጥ መኖሩን መልመድ መቻል አለባት። እሱም መልመድ መቻል አለባት።
ውዴ፣ ውሸት እኮ ነው። ብር እንዲዋጣለት የተፈጠረ ድራማ ነው።
እሱን እውነት ማድረግ አለበት መንግስት። ማህበረሰብ ተሰደበ፣ መንግስት እያሳደደኝ ነው፣ ፖሊስ እያሳደደኝ ነው የተባለው እውነት መሆን አለበት። እንደ ህግ እንዳለ ማወቅ አለባት። ውሸትን ለምንድን ነው accept የምናደርገው?
GoFundMe ለምን ዘገየ?
ይኸውልሽ፣ በነገራችን ላይ ዜድ ምንም በረሃ አልወጣችም። በነገራችን ላይ የጓደኛዋ ባሏ ነው ከቤቷ መጥቶ የወሰዳት። የጓደኛዋ ቤት ነበረች እንጂ ምንም በረሃ ላይ አልተንከራተተችም። አስፈላጊ ከሆነ መጥቀስ እችላለሁ ጓደኛዋን። እሷ ቤት ነው ያለችው። አሁንም ቢሆን እናውቃለን።
ኤምባሲ አለ አይደለ? ኤምባሲው paperless የሆኑ ሰዎች እንደዚህ ማህበረሰብን insult እያደረጉ ስለሆነ እርምጃ መውሰድ አለበት።
ያ ብቻ አይደለም እኮ፣ $100,000፣ 200,000 እየገባላት ነው by the way።
እኔ ልናገር እዚህ ጋር። Community ምን እንዳለት፣ እኛ community ነን፣ የፈለግነውን ሰው መክሰስ እንችላለን፣ ስለ ህጉ ለእኛ ተው ብሎ ነው በሚዲያ ወጥቶ እየተናገረ ማለት ነው። እኛ record አለን። ኤምባሲ ወክሎ በ community ስም ጭራሽ እኛን ሊከሱን
ለምን?
አናቅም። እና እንደዛ ብሎ ሲናገሩ ነበረ። ቀን ምስራቅ ሰምተሻል አይደለ? ቀን እኔ community ነኝ፣ ማንም ከህግ በላይ አይደለም፣ የሚከሰስ ሰው ይከሰሳል አለ። እሺ።
ስልክ ወይም ኢሜይል ካለሽ ላኪልኝ በውስጥ ውዴ።
ብዙ ሰው ዛቻ እያደረሱብን ነው። እኛ በውስጥ ስላልተናገርን ነው እንዴ እናንተ ሀገር ረበሻችሁ ብለን እንከሳችኋለን፣ ተሰብስባችሁ ቁጭ በሉ እየተባልን
Don't worry፣ ለእኔ ላኪልኝ ቁጥሩን አለሽ ልዕልቲ፣ ወይም ደግሞ
ላኪልኝ። Hello፣ አንድ ደግሞ
የሆነ አንድ የሆነ ልጅ ደግሞ ጉራጌ መሰለኝ ልጁ የሆነ ቦታ እነኚህ ጎጠኞች እነኚህ ዘረኞች ምናምን ብሎ ቁጭ ብሎ ተወካይ ሆኖ ሲያወራ ነበረ የሆነ ቤት ውስጥ።
ነው community ተብዬ ነው community።
ላየሽ አይደል? ይሄ እንግዲህ እንትን ነው የ community ሊቀመንበር መሰለኝ።
ሄለን እንትን
ራሱ ደግሞ አሁን በቅርብ ጊዜ የመጣ ነው ራሱ ማለት ነው። ራሱ ግን ኦሮሞ ያልሆነ ኦሮሞ ይመስል እንደመሰለ አድርጎ የሆነ ቤት ውስጥ ቁጭ ብሎ እኛን ዘረኛ ለማድረግ ነው እነኚህ ዘረኞች ብሎ ሲያወራ የነበረ ማለት ነው። ይሄን ህዝብ አሁን ወደ ኢትዮጵያዊ አይደለም ብሎ እቺ ልጅ ስታወራ ምን ማለት ነው ይሄ?
አይ እንትን በዲፕሎማሲው መሰረት እኮ paperless የሆነውን ሰው ኤምባሲ protect ማድረግ አይጠበቅበትም። He have to give
ምስራቅ
Paperless የሆነ ሰው he have to be deported.
Itti gaafatamaan gaafa bilbiltu maal sin jedhan dubbattu asirratti dhagaa jiru dhufani kunoo as jala jiru.
እኔ ልላችሁ የፈለግኩት ደግሞ የሆነ ቪዲዮ ላይ ሀቢባ ቤት ገብታ ማለት ነው የዚህ ሀገር ፖሊስ ብር ከተከፈለው ይይዛል ያለችው፣ ይሄ በነገራችን ላይ ከወንጀልም በላይ ወንጀል ነው።
ህግ የለም ነው ያለችው። ህግ የለም እዚህ ሀገር በገንዘብ ሁሉ ነገር ይደረግ። አሁን እንደዛ ነው ያለችው።
በገንዘብ ይሰራል፣ ሙሰኞች ናቸው። So ለዛ የሀገሩ ፖሊስ ራሱ ይጠይቃታል። ይሄ ምንም ሩቅ መሄድ ሳይፈልግ ማለት ነው። ያ ቪዲዮ በራሱ ያስፈልገናል። I think private እንትን አድርጌዋለሁ፣ favorite አድርጌዋለሁ፣ አገኘው ይሆናል። ያ
አለ። Save ግን አድርጉ፣ ቪዲዮዎች ስለሚያጠፉ እየዞሩ save አድርጉ ቪዲዮዎች።
ያ ከምንም በላይ ማለት ነው። ያ ብቻውን ዋጋ
ኤምባሲው ያለው ምንድን ነው? ኤምባሲው first of all ኤምባሲው አገር ነው የሚወክለው። አገር ስለሚወክል የዛን አገር ላይ ችግር የሚፈጥር ከሆነ ብቻ ነው። ይህም ሆነ ያም ግን እሷ ያለችው ነገር አገርን እንትን ስለሚል የሚችሉትን አንድ ላይ መጥቶ ተወያይቶ ማድረግ የሚችሉትን ያደርጋሉ። ከ community ጋርም ከተቻለ ይነጋገራሉ፣ እንነጋገራለን ነው ያሉት ማለት ነው። ግን አለበለዚያ እቺ ልጅና ሌሎቹ እየደወሉ ያሉ ከአንድ ሰው ጋር ነው የተጣላው። ከአንድ ሰው ጋር ስለተጣሉ ይሄ የጎረቤት ጥላቻ ነው። ይሄ ሚዲያ ላይ ብዙ ነገር እንትን የሚሉና የ freedom of speech ምናምን እየተባለ ነው። ስለዚህ አሁን እሷ ህዝብን ነው የተሳደበችው። ይሄን ህዝብን የተሳደበችው አሁን የተቆራረጠ ነው። የተቆራረጠውንም ይሁን እነኝህም ቪዲዮዎች ሰብስቦ መያዝ ነው። ከተቻለ ወደ እነሱ መላክ።
ኧረ የዚህ ሀገር ፖሊስ ብር ከተከፈለው ይይዛል ያለችው በራሱ በቃ ጥሬ ጥሬ መረጃ ነው።
እኔ ያለኝ እሺ፣ እሱ record አለኝ።
Good። ሁለተኛ ነገር ደግሞ ይውላችሁ እቺ ልጅ ያለችውን ታውቃላችሁ። She's motive of money, she want money። Yeah, በኦሮሞ ስም መነገድ $1,000 $2,000 እያስገቡልኝ ነው ያሉት ነው ያለችው አይደል? ሰምታችኋል። ብር እየገባልኝ ነው ያለው፣ እኔ አልፈልግም እያልኩ። What is that mean? The meaning of yeah ብር ካላችሁ ላኩልኝ፣ ስጡኝ፣ እርዱኝ የሚል ነው። ይሄ የውሸት ገንዘብ እየገባልኝ ስለሆነ እናንተ ማስገቡልኝ እንትን ነው። ስለዚህ ልጅቷ አሁን እኮ ማንንም ሰው እየተሳደበች ነው እኮ። ከኦሮሞ ልጆች ጋር ቤት ውስጥ ስትገባ first thing ውጡልኝ እናንተ ቆሻሻዎች፣ በክቶች፣ እናታችሁ ምን ትሁን፣ የሆነ ሴጣንነት ነገር ያለባት ማለት ነው። የእኛ ልጆቹ ምን ለማድረግ እሷን እንደሚያስገቡ ሊገባኝ አልቻለም።
ጎዳም ናቸው። በፉክክር gift ይሰጠናል ብለው እኮ ክብራቸውን ያጡ ቆሻሾች አሉ ብዙ እዚህ ላይ።
ቆይ ምስራቅ፣ አሁን ባለፈ ከሄለን ጋር የተያዘው game cancel ተደርጎ ለእሷ በውስጥ ጽፎላት ከኛ ጋር game የቀጠሮ game ትጫወቻለች ተብሎ ብሎ እንደጠየኳት ታውቂያለሽ? የእኛ ከርሳሞች።
አረ የሚጫወታሉ፣ ይጫወታሉ፣ ይሰጣላ።
አየሽ፣ የእኛ ማንነታቸው አይደለም እያመማቸው ያለው፣ ስለ ኪሳቸው ነው እያሰቡ ያሉት እንጂ ስለ ሕዝባቸው ወይም ስለ ኦሮሙማ ሰቦኑማ የሚባል 105 የለባቸውም። ያንን
ብሬ የት ነበሩ ትላንትና? እነኚህ ሰዎች ታውቂያቸዋለሽ። አንደኛ ነገር በቀደም ለታ እኮ አሁን አንቺ እንደዚህ ሰውን ሰድበሽ ከቤት ብታባርሪ ዝም ይባላል? ዝም እኮ አይባልም። ታውቂያለሽ አይደል? አሁን ሀደፋጤ ራሷ አፎን ይዛ ዝም ብላ ተሰድባ ተረግጣ ተፍታባት ሸንታባት አርታባት ነው ከዛ ቤት የወጣችሁ። ያውም ነቅላት ነው የወጣችሁ አይደል? አንድ ነገር ብላለች አላለችም? Game ሟን እየተጫወተች ስለሆነ ማለት ነው። ወታ እኮ የሆነ ነገር ማለት ነበረባት።
እኔ አሁን sorry ቡና ገንፍሎ ስድብ በስድብ ሊመለስ አይገባም። የስድብ መልሶ ስድብ አይደለም። ተሰደብን አይደለም፣ በህግ እየሄድን በህግ እንጨርሳለን። እንደ ማህበረሰብ just because ባልመረጥነው ማንነታችን ስንሰደብ የምንመልሰው በህግ ነው እንጂ እኛ like harmee keenya ነመናር ወላጆቻችን እኮ ስድብ አላስተማሩንም አይደለም። ስድብን አናውቅም እኮ እኛ። ተሳዳቢ ማንነት ውስጥ የለኝም እኔ። እናቴ ስድብ አታውቅም፣ አባቴም አያውቅም። ስለዚህ እኛ ኦሮሞ ልጆች ስንሰደብ በስድብ አይደለም መመለስ ያለብን፣ ወይ በህግ እንሄዳለን ወይ ያንን ሰውዬ በራሱ አንደበት፣ በራሱ ስድብ፣ በራሱ መርዝ ቆሻሻ እንትኑ ራሱን እናሳየዋለን። እሱ ይሻላል ቢጠቅመንም ለወደፊትም። Because አሁን ዛሬ ኦሮሞ እንዲህ ነሽ ስላልሽ አማራ እንዲህ ነው፣ ተጋሩ እንዲህ ነው፣ ለማህበረሰባችንም አይጠቅምም። ማህበረሰባችን ይሄን ብሎ አይደለም ያሳደገን። የእኛ ማህበረሰብ በማንነቱ እየተሰደበ ሌላ ማህበረሰብ ደግሞ ምንም አሁን ዜድ ትሰድባል፣ ትግሬን እንዴት እንሰድባለን?
የምናውቃቸው የምንወዳቸው ትግራዋዮች የሉም እንዴ? ምን አረጉን እነሱ? ቢያንስ ማህበረሰቡን ባናቅ ግለሰቦች ጓደኞች አሉ። ምን አረጉን እነሱ?
Yeah፣ ለዛውም ለዜድ ተብሎ እስቲ አስበሽዋል? ለዜድ ተብሎ።
ዜድን ሰው አድርገሽ ከተጋሩ ጋር ልጣላ።
ኧረ በጭራሽ።
ዜድ ሰው ሆና ማለት ነው።
ዜድ ሰው ሆና አስበሻል?
አስበሽ ያማል።
እነሱ ራሱ አይወዷትም።
ዛሬ እንኳን ብናደድ እኔ ከተጋሩ ጋር መጣላት አልፈልግም። ምክንያቱም እናቶቻቸው አክብረውኝ ያሳደጉኝ በቃ ጎረቤት ናቸው፣ የእናቴ ጓደኞች ናቸው። እነሱን ነው ማየው። መሬት ላይ የምታውቁትን ሰው personal level የምናውቃቸውን ሰዎች ነው የምናየው። እና ዜድ ደግሞ እንኳን ከአንቺ ዜድ በአንቺ ምክንያት እንኳን ከሰው ልጅ ጋር ከጉንዳን ጋር መጣላት አልፈልግም። ቤታን እና ጉንዳንን አልፈልግም።
ካኪ ናት እኮ እሷ። አሁን እኮ ይኸውልሽ ከዚህ በፊት እኮ ክዳቸዋለች። ትዝ ይልሻል? Game ስትጫወት እነ በታየው ምናምን እነሱን ሲሰድቡ ጊዜ ለምንድን ነው ጠይቋታል እኮ፣ ለምን ምን ትሰሪያለሽ?
ቤታየው ትግሬ ማለት ምናምን ስትሳደብ እኔ እዛ ነበርኩኝ።
በዛን ጊዜ ማለት ነው።
ሰዎች ዜዶ ኦሮሞን አጠላም። ልንገራችሁ ነገር፣ ዜዶ ኦሮሞን አጠላም። እንደአሁን የቲክቶክ gift ይጣፍጧት ነው እንጂ ዜዶ አማራን ነበር የዛን ቀን የሰደበችው። አማራ ሴት ሴተኛ አዳሪ ናት ብላ ለቤታ ስትላት ቤታ ከዛም በኋላ ትግሬ ማለት ቆሻሻ እለቁ፣ በዚህ ውጡ፣ በዚህ ግቡ ያለችው ከዛ በኋላ ነው እንጂ ዜድ ነው ጥሎን ራሱ የጀመረችው። ቤታ ራሱ ትናገራለች። እኔ ነበርኩኝ እዛ ቁጭ ብዬ። ከዛም ቤታ record እያደረኩኝ ቤታ ስድቡን ጀመረች።
ዜድ ኦሮሞን እንደምትወደው ተጋሩን አትወድም። እውነቱን ልንገራችሁ፣ የምሬን ነው። አሁን ገንዘብ ሆኖባት ነው እንጂ ተጋሩን አትወድም። ቆሻሾቹ ውጡ።
ተጋሩንም ስትሰድብ ቪዲዮ አለኝ።
ተጋሩንም ስሰድብ ነበረ እኮ፣ እነሱንም እኮ ክዳለች እኮ። እኔን አያገባኝም ጥፉ ከዚህ ብላለች እኮ ከዚህ በፊት።
እሷ ማለት የዳልቻ እህት ናት። ዳልቻ የሁሉም ህዝብ ይሰዳው ዳልችት ናት እሷ።
አይ አሁን እኮ ውሸቷን ነው እኮ። አሁን እኮ እኔ እኮ ተጋሩ ተሳደበብኝ ብላ እኮ አውቃ ለማጣላት ነው እኮ፣ ውሸት የደቦ ጥያቄ።
ዶላር ያለችው እሷ $7,000 ልከው እኔን ለማስያዝ 7,000።
Evidence ስትብ ውሸታም ናታ። Evidence
100 እንደው እሷን እንትን እንደው 100 ራሱ በጣም ብዙ ነው። ማናትና እሷ $7,000፣ $100 አላወጣም።
ለዜድ አስበሽዋል? $7 ሰው
የኪያን ጨዋነት ነው ያየሁት። የኪያን ጨዋነት ነው ያየሁት እንጂ
All ኦሮሞ እኮ behavior እኮ ነው። ኦሮሞች
ኧረ በጣም ጨዋ ነው።
7,000 ካወጣችማ በጣም ከባድ ሰው ናት፣ ውድ ናት ማለት ነው።
7,000 እንኳን ለሰው ለጀዋራ ነው።
አንበሳ ስለወረደላት ነው እኮ ትላንትና። ጆከር አንበሳ
ነገር እኔ የምነግራችሁ ነገር ጆከር ትናንትና ለዚህ $350 አውጥቶ አንበሳ ሰጥቷል።
አንበሳ
ያ $350 ደግሞ ከዚህ በፊት 65% የወጣለት ስለሆነ $700 ነው የወጣው። አማሮች ናቸው ለጆከር gift የሚሰጡት። ትናንትና ጆከር $700 worth የሚያደርግ gift ነው ለዜድ የሰጣት። ገብቶሻል? ዜድ ደግሞ እሱን አውጥታ ጨምራ ነው፣ ገንዘብ waste ይደረጋል እዚህ ላይ። እና $700 ኦሮሞን ስለሰደበችለት ጆከር ታጋዩ ማለት ነው፣ ከባድ ታጋዩ ለዜድ የሰጣት ስንት የአማራ ነፃን ይመግባል ብላችሁ እስኪ አስቡ። አሁን ረሃብ አለ እንደሰማነው የተለያየ አማራ ክልል ውስጥ እና ስንት አማራ ህፃንን ይመግባል ያ $700? አንድ አማራን ቤተሰብ አመቱን ሙሉ ምግብ ይመግባል $700።
ብልጥ ቢሆን ጠርቀምቀም አድርጎ የራሱን ህይወት በቀየረበት እዚህ ላይ እንደ ቁራክ እየጮኸ ውሎ ከሚያድር።
አሁንም እኔ ግን አሁን ለመሰላችሁ አማሮች ናቸው gift የሚሰጡት። Same time ደግሞ አማራ ህጻናቶች ተርበዋል። እዚህ ደግሞ ስትመጪ ቲክቶክ ላይ ዶላር የሚረጨው አማራ ነው። ግራ ገባኝ። አሁን ድምፁኝ እንደዚህ አማራ ተራበ እርጂ ሲሉኝ gifter ኡ አማራ ነው። ለስድብ አማራ ነው ገንዘብ የሚያወጣው።
ኧረ ዛሬ ለጸለምት ወረዳ እየተሰበሰበ ነው guys።
እኮ ትናንትና ጆከር እኮ $700 እኮ ዜድ ላይ ያወጣው እኮ ኦሮሞ ስለተሰደበለት ነው።
አዎ ግድ የለኝም አይመስላችሁም? ስለሚራቡ ህጻናቶች I don't care። እዚህ ሚዲያ ያለውን ወሬ መያዝ ነው የምፈልገው ነው የሚመስለው። ወይ ጉድ!
ያም ነገርኩሽ እኮ መሬት ላይ ያለው እና ቲክቶክ ላይ ያለው it's completely different story። ህጻናት ይራባሉ። አማራ ግን ቲክቶክ እዚህ ላይ ብር ዶላር ይረጫል። በጣም እነ ቤታዮ እና ዲቦ ቁጭ ብሎ አይተሻል። አንበሳ ሲያራሩጡ እርስ በራሳቸው። እኔ እኮ አረብ ሆነን እንዴ ላለው እኮ like ይሄ ነዳጅ ማውጫ ምናምን አባት ያላቸው አይመስሉም። እንደዛ act ሲያደርጉ።
ጃዬ፣ እኔ አንድ ነገር ተናግሬ ልውረድ። ሄሉ ቅድም ያልሽውም ማለት ነው ለአስተላልፊላቸው። እሺ፣ ኢሜይል ምናምን ነገር ያልሽው ተናግረሹ ስትወጂ ተናግረሹ ውረድ፣ እንዴት እንደሚደረገው ምናምን ንገሪያቸው። ብዙ ሰዎች ስላሉ።
ስልካቸውን።
አይ፣ በውስጥ እዚህ ላይ
ኢሜላቸውን ስጡን እናወራለን።
እንደውልላቸዋለን።
ግን በቃ እንትን በሏት እሺ። ሄለን ብቻዋን ሆናለች መሰለኝ እና ከታች ልሆን።
ሄሉዬ እሺ።
ልዕልቲ መቅዲ ነው ስሟ፣ ተጋሩ ናት። ያዙልኝ።
መቀለስ መቀለስ። የወለጋ ነኝ እኔ፣ የወለጋዋ ትግሬ። የሆነ ዘፈን፣ አዲሱን ዘፈን ሰምታችሁታል?
ወይኔ በእናትሽ እስቲ አጋብዥን።
ቆይ አንድ ደቂቃ።
ግን ቪዲዮ ቢሆን ኖሮ።